ጤና ይስጥልን እጅግ የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ከሁለተኛው የዩቲዩብ ቻናላችን አዲስ ስፖርት ልዩ የተለያዩ ስፖርታዊ ጉዳዮችን ልናካፍላችሁ ዳግም ተገናኘን። ስለምታደምጡን፣ ስለምትከታተሉን እጅጉን ከልብ አድርገን እናመሰግናለን። በዛሬው የምሳ ሰዓት የስፖርት የመረጃ ሰዓታችን በሁለተኛው ቻናላችን የተለያዩ ስፖርታዊ ጉዳዮችን እናነሳለን። በተለይ ደግሞ ከዝውውር ጉዳዮች ጋር የተያዙ መረጃዎችን ነው በዚህ ፕሮግራማችን ላይ በስፋት ወደ እናንተ የምናደርሰው። ዛሬም እንደተለመደው ሁሉንም ማለት ይቻላል በአውሮፓ ታላላቅ ክለቦች የሚሰሙ የዝውውር ጉዳዮችን ጠቅልል አድርገን ወደ እናንተ ለማድረስ ፕሮግራማችንን ጨርሰን እነሆ ወደ እናንተ መጥተናል። ስለምታደምጡንም ከልብ አድርገን እናመሰግናለን። ፉአድ ባህሩም የዛሬውን ፕሮግራም ወደ እናንተ እያደረስኩኝ ቆይታን አደርጋለሁ። ከያዝናቸው ነጥቦች መካከል የማንቸስተር ዩናይትድን ፖሊሲ በተመለከተ አንዳንድ ጉዳዮች እየወጡ ይገኛሉ። ሪያል ማድሪድ ደግሞ አንድ የማንቸስተር ዩናይትድን ተጫዋች ለማስፈረም እንቅስቃሴ መጀመሩ እየተገለጸ ይገኛል። የተጫዋች ካርሎስ ካሴሚሮ እንደሆነ የሚያሳዩ መረጃዎች እየወጡ ነው። ከዚህ ዝውውር ጋር በተያያዘ የምናነሳቸው ነጥቦች ይኖራሉ። ከማንቸስተር ዩናይትድ ጋርም እንዲሁ በተያያዙ እየወጡ የሚገኙ ጉዳዮች አሉ፣ እናነሳዋለን። ዣቪ ሄርናንዴዝ ከኢንተር ማያሚ ጥያቄ ቢቀርብለትም ነገር ግን በአንዳንድ ጉዳዮች ምክንያት ጥያቄውን እንዳልተቀበለው ነው መረጃዎች የሚያሳዩት። እንግዲህ ኢንተር ማያሚዎች ታታ ማርቲኖ አሰልጣኛቸው የነበረ ቢሆንም በግል ጉዳዮች ምክንያት ግን ከቡድኑ ጋር መለየቱ ይታወቃልና ዣቪ ሄርናንዴዝን ለመተካት እንቅስቃሴዎችን እያደረጉ ይገኙ ነበር ኢንተር ማያሚዎች። አሁን ላይ ግን መተዋቸው ነው ዘገባዎች የሚያሳዩት። በማንቸስተር ዩናይትድ ቦታ ለማግኘት እየታገለ የሚገኘው ጆሹዋ ዚርክዚ በማንቸስተር ዩናይትድ ደስተኛ እንዳልሆነ ሲገለጽ እንደነበረ እናስታውሳለን። ምናልባት ወደ ጣሊያን ዩቬንቱስም ሊያመራ እንደሚችል የሚያሳዩ ዘገባዎች ወጥተው ነበር። አሁን ላይ ግን ያ ዝውውር ላይሳካ የሚችልበት እድል እንዳለ የሚያሳዩ መረጃዎች ወጥተዋል። ዩቬንቱስ በጥር ፓትሪክ ሺክን የማስፈረም ፍላጎት እንዳላቸው ነው የሚገለጸው። ሌላኛው የምናነሳው ጉዳይ ደግሞ የስፖርቲንግ ሊዝበኑ ኦስማን ዲዮማንዴ የሚባል ተጫዋች አለ። ይህ ተጫዋች ከማንቸስተር ሲቲ ይልቅ ማንቸስተር ዩናይትድን መቀላቀል እንደሚፈልግ የሚያሳዩ ዘገባዎች እየወጡ ነው። ሁለቱም እንግዲህ የአውሮፓ ትልልቅ ክለቦች የሚባሉት የእንግሊዞቹ የማንቸስተር ከተማ ክለቦች ዩናይትድ እና ሲቲ ይህንን ተጫዋች ለማስፈረም ፍላጎቱ አላቸው እና ተጫዋቹ ማንቸስተር ዩናይትድን የመቀላቀል ፍላጎት እንዳለው ነው የሚያሳዩ ዘገባዎች እየወጡ የሚገኙት። የፔፕ ጋርዲዮላ ኮንትራት ጉዳይን በተመለከተ እናነሳለን። ትናንትና መፈረሙን እናስታውሳለን። የቼልሲና የጄደን ሳንቾ ጉዳይ እንዲሁም የሚነሳ ጉዳይ ነው። የቀድሞ የአርሰናል ተጫዋች ስለ አርሰናልና ስለ ሊጉ ዋንጫ የሚያነሳቸው ነጥቦች አሉ። እነዚህንም ጉዳዮች በዛሬ ፕሮግራማችን ላይ ሌሎችንም ርዕሰ ጉዳዮች አካተን በስፋት ይዘናልና እስከ ፕሮግራማችን ፍጻሜ ከኛ ጋር ከቆያችሁ እነዚህን ስፖርታዊ ጉዳዮች ወደ እናንተም የምናደርስ ነው የሚሆነው። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታ እናደርጋለሁ። እስከ ፕሮግራማችን ፍጻሜም አብራችሁኝ እንድትቆዩ ነው በአክብሮት የምጋብዛችሁ። በማንቸስተር ዩናይትድ ቦታ እንግዲህ ለማግኘት እየታገለ የሚገኘው ጆሹዋ ዚርክዚ በጥር የዝውውር መስኮት ወደ ጣሊያን እንዳይመለስ የሚያደርገው ነገር ሊገጥመው እንደሚችል ነው አሁን ላይ ዘገባዎች እየጠቆሙ የሚገኙት። ጆሹዋ ዚርክዚ በጥር ወደ ዩቬንቱስ የሚያደርገው ዝውውርን ሊያጣው ይችላል ተብሏል አሁን ላይ፣ ምክንያቱም በዣቪ አሎንዞ ስር የመጫወት ጊዜን ያጣው ፓትሪክ ሺክ በጥር የዝውውር መስኮት ወደ ዩቬንቱስ ሊያመራ ይችላል የሚሉ ዘገባዎች ናቸው አሁን ላይ እየወጡ የሚገኙት። የጣሊያኑ ቡድን ዱሻን ቭላሆቪች ላይ ያለው ጫናን ለማቃለል ተጨማሪ አጥቂዎችን ማስፈረም ይፈልጋሉና ዋነኛ ትኩረታቸው አሁን ላይ ደግሞ ፓትሪክ ሺክ እንደሚሆን ነው የሚታሰበው። በአርካዲየዝ ሚሊክ ላይ በደረሰው ጉዳት ምክንያት ጆሹዋ ዚርክዚ በጥር ወር ወደ ዩቬንቱስ ሊያመራ እየተዘጋጀ እንደነበር ነው የሚነሳው። ነገር ግን ዩቬንቱሶች አሁን ላይ በጀርመኑ ሻምፒዮን የጨዋታ ጊዜ ያጣውን ፓትሪክ ሺክን ለማምጣት ናቸው ዝግጁ መሆናቸው እየተገለጸ የሚገኘው። እንግዲህ ዣቪ አሎንሶ ቪክተር ቦኒፌስ በሌቨርኩሰን መጠቀምን መርጧል። ይህም እንግዲህ ቼካዊውን አጥቂ በሌቨርኩሰን እንዲቸገር አድርጎታል። ዩቬንቱሶች በፓትሪክ ሺክ ላይ የረጅም ጊዜ ፍላጎት ያለው ሲሆን በጥር የዝውውር መስኮትም በውሰት ለመውሰድ ተዘጋጅተዋል። የማንቸስተር ዩናይትዱ ሆላንዳዊ አጥቂ በክረምቱ ከፕሪሚየር ሊጉ ኃያላን ጋር ጥሩ ቆይታ ባይኖረውም ዩቬንቱሶች ግን ጆሹዋ ዚርክዚን ሊያስፈርሙ ይፈልጉ ነበር ሲል ነው ጋዜታ ዴሎ ስፖርት የዘገበው። ቢያንኮኔሪዎቹ እንግዲህ ባለፈው የውድድር ዘመን ከቦሎኛ ጋር ጥሩ ብቃትን ስላሳየም ቲያጎ ሞታም ይህንን ተጫዋች ሊያመጣ ይፈልጋል የሚሉ መረጃዎች ሲወጡ ነበር። ነገር ግን አሁን ላይ ከጆሹዋ ዚርክዚ ይልቅ አሁን ላይ ትኩረታቸውን እያደረጉ የሚገኙት የባየር ሌቨርኩዘኑ ፓትሪክ ሺክ ላይ እንደሆነ ነው መረጃዎች ያሳዩት። ፔፕ ጋርዲዮላ ማንቸስተር ሲቲ ለኮከቡ ልዩ የኮንትራት አንቀጽ እንዲዘጋጅ ጠይቋል። ፔፕ ጋርዲዮላ እንግዲህ በቆይታው ጉዳይ ላይ እንግዲህ ከኤርሊንግ ሃላንድ ጋር ተነጋግሯል። ፔፕ ጋርዲዮላ በማንቸስተር ሲቲ የራሱን የወደፊት ጊዜም ከተመለከተ በኋላ አዲስ ኮንትራት ትላንትና መፈረሙ ይታወሳል። የ Financial Fair Play ሕግን ጥሰዋል የተባሉት 115 ክሶችን ጨምሮ ከሜዳ ውጭ ብዙ ትኩረት የሚስቡ ነገሮች ታይተዋል። እናም ጋርዲዮላ አዲስ ውል ሊፈራረም ነው የሚለው ዜናም እንግዲህ ትልቅ እፎይታን ለሲቲ ሲፈጥር ነበር። ትላንትና ደግሞ ይሄ እውን ሆኖላቸዋል። ሌላኛው ጉዳይ በማንቸስተር ሲቲ የአንዳንድ ተጫዋቾች ወደፊት እጣ ፈንታ ሲሆን እንግዲህ አጥቂው ሃላንድ ወደ ሪያል ማድሪድ ወይ ደግሞ ወደ ባርሴሎና መዘዋወር ጋር ተያይዞ ነበር። ነገር ግን በስፔን ውስጥ ያሉ እንግዲህ ዘገባዎች የካታላኑ አለቃ የአጭር ጊዜ እቅዶቹን ከተናገረ በኋላ የሃላንድ የወደፊት እጣ ፈንታ ከጋርዲዮላ ጋር የተቆራኘ ሊሆን እንደሚችል ነው የሚነገረው። ጋርዲዮላ ለቦርዱ ቅድሚያ የሚሰጣቸው ነገሮችን በግልጽ አስቀምጧል። ኖርዌያዊውን አጥቂ በማንኛውም ዋጋ ማቆየት ይፈልጋል። ምንም እንኳን የኮከቡን እንግዲህ ኮንትራት መጠበቅ የቡድኑ የ financial አሰራርን የበለጠ ቢፈትነውም እንዲፈርም ግን ይፈልጋል። ባርሴሎና ለረጅም ጊዜ ሃላንድን ሲከታተሉት ቆይተዋል። ሪያል ማድሪድ እና ፓሪስ ሳን ዠርሜንም እንዲሁ ፍላጎት ያላቸው ሌሎች ቡድኖች ናቸው። ነገር ግን የሃላንድ ቀጣይነት የጋርዲዮላ ዋና ዓላማ ይሆናል ተብሎ ነው የሚታሰበው። ጋርዲዮላ ክለቡ ሃላንድ ለገበያ እንዳይቀርብም በፍጥነት እርምጃ እንዲወስዱ ጠይቋል። አሁን ላይ ማንቸስተር ሲቲ ታሪካዊ ኮንትራትን አቅርቦለታል። ኖርዌያዊውም በዓለም ላይ ካሉት ከፍተኛ ተከፋይ ተጫዋቾችም አንዱ ያደርገዋል። አዲሱ የሃላንድ ውል ለጋርዲዮላ ፕሮጀክትም ያለውን ቁርጠኝነት የሚያጠናክሩ አንቀጾችን እንደሚይዝ ነው የሚነገረው። የቼልሲው የክረምት ፈራሚ ጄደን ሳንቾ ከፕሪምየር ሊግ ተቀናቃኝ ማንቸስተር ዩናይትድ ቢፈርምም አሁንም የተሻለ አይደለም ብሏል ጂሚ ኦሃራ መረጃውን ሲያጋራ። የቀድሞ የቶትናም ሆትስፐርስ አማካይ ጂሚ ኦሃራ ሲናገር ጄደን ሳንቾ በማንቸስተር ሰዎች የተሳሳቱ መሆናቸውን ለማሳየት በቼልሲ እድል ተሰጥቶታል፣ ነገር ግን እስካሁን ያንን ማሳየት አልቻለም። ማንቸስተር ዩናይትድ ብዙ ገንዘብ አውጥቶበታል፣ ነገር ግን አልተሳካለትም። ስለዚህም ደግሞ ወደ ቼልሲ ሄዷል። በመጀመሪያ ሳምንቶች ላይ ብሩህ ነገሮችን፣ በራስ መተማመን ምልክቶችንም አሳይቷል። ነገር ግን ከዚያን ጊዜ ጀምሮ ግን ወደ ቀድሞ ማንነቱ እየተመለሰ ያለ ይመስላል ሲልም ነው እንደተናገረው። እኔ እንደማስበው ጄደን ሳንቾ በቼልሲ ያለው ችግር እሱ ቡድን ውስጥ ከሱ የተሻሉ ተጫዋቾች መኖራቸው ነው። ፔድሮ ኔቶ፣ ኖኒ ማዱዌኬ ከሱ የበለጠ ተጽዕኖ ፈጣሪዎች ናቸው። ሳንቾ የመጫወቻ ጊዜ በሚያገኝበት እድሉን መጠቀም አለበት። ጎሎችን ማስቆጠርና አሲስቶችን ማድረግም ይኖርበታል። በአንድ ቡድን ውስጥ ትልቅ የአጥቂ ቡድን ሲኖር ሁልጊዜም አስቸጋሪ ይሆናል። ነገር ግን ኤንዞ ማሬስካ ሳንቾ እንደ ብዙ ጥሩ ተጫዋቾች እንግዲህ ጥሩ እንዳልሆነ ነው እያረጋገጠ የሚገኘው ብሏል። ጂሚ ኦሃራ ይናገራል። በቅርብ ሳምንታት ውስጥ የጨዋታ ጊዜ በማጣቱ ስሙ ከማንቸስተር ዩናይትድ ጋር ስለተነሳው ፈረንሳዊው አጥቂ ሲናገር ክሪስቶፈር ኢንኩንኩ ማለት ነው። ቼልሲ ኢንኩንኩን መሸጥ የለበትም። እሱ ምርጥ ተጫዋች ነው። በጥር እሱን መልቀቅ የለባቸውም። እውነቱን ለመናገር ምን እያሰበ እንደሆነ አላውቅም። በፕሪሚየር ሊግ ከሳምንት ሳምንት እንደማይጫወት አውቃለሁ። ነገር ግን እንደ ኒኮላ ጃክሰን እና ኮል ፓልመር እንዳሉ ተጫዋቾች የመጫወቻ ጊዜን አገኛለሁ ብሎ አይጠብቅም። ክሪስቶፈር ንኩንኩ ችግሩ ከጉዳት ርቆ መቆየት አለመቻሉ ብቻ ነው። ባለፈው የውድድር ዘመን በሙሉ ተጎድቷል። እናም በዚህ ዓመት ደግሞ ተመልሶ መጥቷል። ስለዚህም ወደ ቡድኑ ለመመለስ ጥሩ ጨዋታዎችን ማድረግ ይኖርበታል። ቼልሲ ጥሩ እንቅስቃሴን እያደረጉ ሲሆን በአሁኑ ሰዓት ደግሞ እንግዲህ ጥሩ ተጫዋቾች ያሉት ቡድንም እንደሆነ ማወቅ ይቻላል። ጥሩ ቦታ ላይ ይገኛሉ። ስለዚህም ክሪስቶፈር ንኩንኩ ለቦታው መታገል ብቻ ነው የሚያስፈልገው። ትልልቅ ክለቦች በየቦታው ምርጥ ተጫዋቾችን ይፈልጋሉ። ስለዚህም ቼልሲ ከሱ ዝውውርም ገንዘብ ሲፈልጉ ማየት አልፈልግም ሲል ነው የተደመጠው ጄሚ ኦሃራ። ባካሪ ሳኛ ስለ ፕሪሚየር ሊጉ አሸናፊ ይናገራል። የቀድሞ የአርሰናልና የማንቸስተር ሲቲ የቀኝ መስመር ተከላካይ የነበረው ባካሪ ሳኛ የሊቨርፑልን አጀማመር ያደንቃል። ነገር ግን ማንኛውም የዋንጫ ትንበያ ለማድረግ አሁን በጣም ገና እንደሆነ ነው የሚያስበው። ፈረንሳዊው ማን ሻምፒዮን እንደሚሆን ለመገመት በጣም ገና ነው ሲልም ነው እንዲህ የተናገረው። በእርግጥ ሊቨርፑል አንዳንድ ጥሩ ጎኖች ያሉት፣ ነገር ግን ማንቸስተር ሲቲ ክፍተቱን በመዝጋት ረገድ ስፔሻሊስቶች መሆናቸውን ታውቃላችሁ። ስለዚህም ወደ ብቃታቸውና ወደ ቅርጻቸው ይመለሳሉ። በውድድር ዘመኑም እንግዲህ መጨረሻ ላይ በሊቨርፑል ላይ ጫና ያደርጋሉ። ሲቲዎች ትልቅ ጅምር አልነበራቸውም፣ ይህም በሲቲ ቤት የተለመደ ነው ብሏል። ነገር ግን ሲቲዎች በተከታታይ ዓመት ሻምፒየን ሲሆኑ ለረጅም ጊዜ መሪ አልነበሩም ነበር። በተከታታይ አራት ጊዜ ሻምፒየን ሲሆኑ ሁልጊዜም ከባድ ተፎካካሪዎች ነበሩባቸው። ፔፕ የሚሰራውን ያውቃል። አሁንም የማሸነፍ እድል የሚኖረው ማንቸስተር ሲቲ ነው ብሏል። በሊቨርፑልና በማንቸስተር ሲቲ መካከል የ5 ነጥብ ልዩነት ብቻ አለ። ሁለት ጨዋታዎች ብቻ ናቸው ልዩነቶቹ። ስለዚህም ሲቲ ከዋንጫው ፉክክር የወጣ አይደለም። አርሰናል ከሊቨርፑል እንግዲህ በ9 ነጥቦች ርቆ መቆየቱ አርሰናሎች 27 ጨዋታዎች እየቀሩት ወደ ሻምፒዮንነት ለመቅረብም እንግዲህ እንዳለባቸው ያምናል። ይህ season አርሰናል የበለጠ የሚረብሽ ነው፣ ምክንያቱም በአራተኛ ደረጃ ላይ ይገኛሉ። እናም ከሊቨርፑል በ9 ነጥብ ዝቅ ብለዋል። ብዙ ጉዳቶች አሉባቸው። አርሰናል አሁንም በፉክክር ውስጥ ናቸው፣ ነገር ግን ካሁን በኋላ ፍጹም መሆን እንዳለባቸው ያውቃሉ። አርሰናል ምንም ነጥብ እንግዲህ መጣል የለበትም። ከ11 ጨዋታዎች በኋላ ከሊቨርፑል በ9 ነጥብ ዝቅ ብሎ መቀመጣቸው ተስፋ አስቆራጭ ነው። ሲቲ በመጨረሻም የፕሪሚየር ሊጉን ዘውድ የሚያስረክብበት ይህ ዓመት ሊሆን ይችላል ብዬ አስባለሁ። አዎ፣ ከባድ ነው። በአርኔ ስሎት ሊቨርፑል ላይ አሁንም የጥያቄ ምልክት አለ። ነገር ግን እሱ ሁሉንም ጥያቄዎች እስካሁን ድረስ መልስ ሰጥቷል። ሲቲ በተከታታይ ለአምስተኛ ጊዜ ማሸነፉ የማይታመን ነው። ሮድሪ ስለሌለ ይህ ዓመት ዋንጫ የማያነሱበት እንደሚሆን ሊሰማቸው ይገባል። አርሰናል ካሁኑ መመለስ አለበት። ትልቅ ተፎካካሪ እንደሚሆንም አምናለሁ ሲል ነው ባካሪ ሳኛ የተደመጠው። የስፖርቲንግ ሊዝበኑ ኦስማን ዲያማንዴ ከማንቸስተር ሲቲ ይልቅ ወደ ማንቸስተር ዩናይትድ መቀላቀልን መፈለጉ ነው እየተነገረ የሚገኘው። የ20 ዓመቱ ተጫዋች ከ18 ወራት በፊት ወደ ፖርቱጋሉ ኃያል ክለብ ከተቀላቀለ በኋላ በስፖርቲንግ ሊዝበን ምርጥ ብቃቱን ካሳየ በኋላ በመላው አውሮፓ ፈላጊዎቹ በዝተዋል። ተጫዋቹ በጥር ወርም ከተለያዩ ክለቦች ጋር የዝውውር ፍላጎት ሊኖር እንደሚችል ነው የሚታመነው። ስፖርቲንግ ሊዝበኖች አሰልጣኛቸው ሩበን አሞሪም ካጡ በኋላ በጥር የዝውውር መስኮት ምንም አይነት ምርጥ ተጫዋቾቻቸውን ላለማጣት ይፈልጋሉ። አሞሪም በጥር እንግዲህ ከቀድሞ ክለቡ ምንም አይነት ተጫዋች ላለማምጣትም ቃል ቢገባም ከሊዝበን ተጫዋች ሊያመጡ ይችላሉ። ቪክተር ዮከርሽ፣ ጆቫኒ ኩዌንዳ ከቅርብ ሳምንታት ወዲህ ከማንቸስተር ዩናይትድ ጋር ስማቸው ሲያዝ የቆዩ ተጫዋቾች ናቸው። ነገር ግን ማንቸስተር ዩናይትድ ኦዝማን ዲያማንዴን ለማስፈረም ፍላጎት ያለው ይመስላል። በሩበን አሞሪም ምክንያት ዩናይትዶች በማንኛውም የዝውውር ጊዜ ላይ ከሊዝበን ተጫዋቾችን ለማምጣት ጥሩ እድል ሊኖራቸው እንደሚችል ነው ስካይ ስፖርት የዘገበው። ሩበን አሞሪም በኦልድትራፎርድ በድጋሚ እንግዲህ አብሮ የመስራት እድልን በተመለከተም ከዲያማንዴ ጋር እንደተነጋገረ ተነግሯል። ዩናይትዶች ወጣቱን ለማምጣት በሚያደርጉት እንቅስቃሴም ከተቀናቃኛቸው ማንቸስተር ሲቲ ለመንጠቅም ዝግጁ እንደሆኑ የሚያሳዩ መረጃዎች ይወጣሉ። ተከላካዩን ለማስፈረም ከተወያዩት ዩናይትዶች ብቻ አይደሉም። ሁጎ ቪዬና የሲቲ አዲሱ የ sporting director ለመሆን በዝግጅት ላይ ሲሆን እሱም ተከላካዩን ይዞት ለመምጣት ፍላጎት አለው። ዲያማንዴ ግን ወደ ዩናይትድ ነው ፍላጎቱ እያዘነበለ ያለው። በአሞሪም ምክንያትም ተከላካዩ የቀድሞ አለቃው ጋር መገናኘትን ይፈልጋል። ዲያማንዴ በኮንትራቱ ላይ 66 ሚሊዮን ፓውንድ የውል ማፍረሻ አለው ተብሎ ይታመናል። ይህ ማለት ስፖርቲንግ ሊዝበኖች ከዴንማርኩ ክለብ ሚችላንድ ካመጡት በኋላ እንግዲህ ትልቅ ትርፍን ያገኙበታል ማለት ነው። ወኪሉ ሉዊስ ካሳይኒዮ ይባላሉ። እንግዲህ ስፖርቲንግ ለእድገቱ ምቹ አካባቢ መሆኑን ባለፈው ዓመት ለፖርቱጋሉ ኤቦላ ተናግሮ ነበር። በስፖርቲንግ በጣም እንግዲህ ረክቷል። በክለቡና በዚህ የውድድር ዘመንም አላማዎች ላይ ያተኮረ ነው ሲል ተናግሮ ነበር። ሪያል ማድሪድን እንመልከት። ሪያል ማድሪድ በሚቀጥለው ክረምት የግራ መስመር ተጫዋቹን ለመሸጥ እያሰበ ነው። ሪያል ማድሪድ ለቀጣዩ ክረምት በእቅዳቸው ላይ ተጫዋቾችን ማስፈረም ብቻ ሳይሆን ተጫዋቾችንም ለመሸጥ እየተዘጋጁ ነው። የኬሊያን ምባፔ መምጣት ብዙ ገንዘብ እንዲያወጡ ያስገድዳቸው ሲሆን ሌላ ትልቅ ዝውውር እንዳይፈጽሙም እያደረጋቸው ነው። ማድሪዶች በጥር ተጫዋቾችን የማምጣታቸው ነገር እጅጉን አጠራጣሪ ሆኖባቸዋል። ሎስ ብላንኮቹ ሁለት የመሀል ተከላካይ ስፍራ ተጫዋቾችን ለማምጣት ይፈልጋሉ። በእነኚህ ቦታዎች ደግሞ ገንዘቦችን ለማውጣት ዝግጁ ናቸው። በተጨማሪም ማድሪድ በሁለቱ የተከላካይ መስመሮች ተጫዋቾችም በነፃ እንዲያመጡ ተማምነዋል። በተጨማሪም አማካይ ተጫዋችም ለማምጣት እየተመለከቱ ነው። እንደ ትሬንት አሌክዛንደር አርኖልድ እንዲሁም በግራ ተከላካይ ላይ አልፎንሶ ዴቪስን ለማምጣት መዘጋጀት ምናልባት ከፌርላንድ ሜንዲ ወይም ደግሞ ፍራን ጋርሲያ አንዳቸውን ለመልቀቅም እንዲገደዱ ያደርጋቸዋል ተብሎ ነው የሚታሰበው። ነገር ግን ብሏል ካዴና ሴር በዘገባው፣ በሚቀጥለው ክረምት ሁለቱም ተጫዋቾችን ለመሸጥ ማድሪዶች ፍቃደኛ እንደሆኑ ነው ካዴና ሴር መረጃውን ያጋራው። ሜንዲ በቅርቡ በሪያል ማድሪድ አዲስ ኮንትራት ተሰጥቶታል። ነገር ግን በአሰልጣኝ ካርሎ አንቸሎቲ የሚፈለግ ነው። በሚቀጥለው የውድድር ዘመን የጣሊያናዊው የወደፊት እጣ ፈንታ አጠራጣሪ በመሆኑ በክለቡ ያለው ጊዜም ሊያበቃ ይችላል። እንግዲህ ጋርሲያ ደግሞ ከሪዮ ቫይካኖ ከተመለሰ በኋላ ወጥነት የለውም። አሁንም በትልልቅ ጨዋታዎች ላይ እምነት አይጣልበትም። ስለዚህም ሁለቱም የሚለቁበት እድል እንደሚኖር ነው መረጃዎቹ የጠቆሙት። ከዚሁ ከሪያል ማድሪድ ጋር ግን ካነሳን አይቀር እንግዲህ ሪያል ማድሪዶች በድጋሚ ካሴሚሮን የማግኘት ፍላጎት እንዳላቸው የሚያሳዩ ዘገባዎች አስገራሚ ተብለው እየወጡ ነው። ሪያል ማድሪድ የቀድሞ ተጫዋቹን ካርሎስ ካሴሚሮን በሚያስደነግጥ የዝውውር ሂደት እንዲመለስ ተነግሮታል። ካሴሚሮ በ2023/24 የውድድር ዘመን ካሳየው ደካማ እንግዲህ እንቅስቃሴ በኋላ በክረምቱ ከማንቸስተር ዩናይትድ ከመልቀቅ ጋርም በእጅጉ ተገናኝቶ ነበር። ማኑኤል ኡጋርቴ ከፓሪስ ሳን ዠርሜን የረጅም ጊዜ ተተኪ ሆኖ ቢመጣም ኤሪክ ቴንሃግና የዩናይትድ እንግዲህ ካሴሚሮን ለማቆየት መርጠዋል። ካሴሚሮ እስካሁን ድረስ እንግዲህ ሶስት ጎሎችን አስቆጥሯል በ16 ጨዋታዎች ለዩናይትድ በሁሉም ውድድሮችም ተሰልፏል። ካሴሚሮ በአሞሪም ስር ወሳኝ ሚናን ይጫወት ወይም ደግሞ በተጠባባቂ ወንበር ላይ ይቀመጥ እንደሆነ ወደፊት የሚታይ ጉዳይ ነው። ቶኒ ክሮስ ጡረታ መውጣቱን ተከትሎ ሪያል ማድሪድ በመሀል ሜዳ ላይ ችግር አለባቸው። እንደ ካዴና ሴር እና እንደ ኤል ቼረንጊቶ ቴሌቪዥን ጣቢያ የመሳሰሉትም የሚታወቁ ስፔናዊያን ዘጋቢዎች እንደገለጹት ከሆነ ትኩረት የሚስብ አስተያየትን ሰጥተዋል። ምንም እንኳን ብራዚላዊው በኦልድትራፎርድ ቢታገልም ማድሪድ ካሴሚሮን ለማስፈረም እንዲመለከት መክሯቸዋል። ሮንሴሮ ሲናገር ይህ ቅዠት ነው ልትሉኝ ትችላላችሁ፣ ነገር ግን የሚሰማኝን ልንገራችሁ። ሪያል ማድሪድ ከካሴሜሮ ጋር በእርግጠኝነት የውድድር ዘመኑ ሁለተኛው አጋማሽ ጥሩ ይሆን ነበር። በማድሪድ ቀድሞውኑ ከካሴሜሮ አጠገብ ሁሉም ተጫዋቾች የተሻለ ሁኔታ ተጫውተዋል። በጥር ካሴሚሮ ቢመጣ ሉካ ሞድሪች፣ ጁድ ቤሊንግሃም ወይም ፌዴሪኮ ቫልቬርዴ እፎይታ ይሆንላቸዋል። ካሴሚሮ በ7 ዓመት ቆይታው ማድሪድን እንደ አምስት የቻምፒየንስ ሊግ፣ ሶስት የላሊጋ ዋንጫዎችን በማሸነፍም ቁልፍ ሚናን በመጫወት በቤርናቢው ያለ ጀግና ነው። የሆነው ግን ማድሪድ ወደ ካሴሚሮ ቢመለስ ትልቅ አስገራሚ ነገር ነው። አሁን 32 ዓመቱ ነው። ወደ ሜጀር ሊግ ሶከር አሊያ ደግሞ ወደ ሳዑዲ አረቢያ ከመሄዱ በፊት ስራውን በከፍተኛ ደረጃ መጨረስ ቢፈልግ የሚከብደው ይመስላል። ማንቸስተር ዩናይትድ በክረምቱ ትልቅ ስህተት ሰርቷል ተብሏል። ካሴሚሮ ባለፈው የዝውውር መስኮት በዩናይትድ በቆየበት ወቅት ሌላኛው አማካዩ ስኮት ማክቶሚኔ ተሽጧል። ዩናይትዶች የፋይናንስ ጉዳያቸውን ለማቃለል የአካዳሚ ምሩቃቸውን በ30 ሚሊዮን ዩሮ ለናፖሊ ሸጠዋል። ማክቶሚኔ ራሱን እንግዲህ እንደ ናፖሊ በማሰናበቱ በጣሊያን ያሉ ሰዎችም እንዲሁ አስገርሟል። የቀድሞ የናፖሊ፣ የቼልሲና የጣሊያናዊው ተጫዋች የሆነው ጃን ፍራንኮ ዞላ አሁንም እንግዲህ ስኮት ማክቶሚናይ በመፈረሙ የሴሪው ክለብን አሞካሽቶ የዩናይትድን ለመልቀቅ መወሰኑ ጥያቄ አቅርቧል። ስለ ስኮትላንዳዊው አማካይ ሲናገርም ባለፈው ክረምት ከታዩ ምርጥ ፈራሚዎች አንዱ ነው። እዚህ እንግሊዝ ውስጥ ዩናይትድ እንዴት እንደለቀቀው ሊረዱት አልቻሉም። ምናልባትም በ Financial Fair Play ምክንያት ነው የለቀቁት። ዞላ በዝውውሩ ገበያው ላይ እንግዲህ ዩናይትድን በመተቸት ታውቋል። በቅርብ ወራት ውስጥም አንቶኒ፣ ጆሹዋ ዚርክዚ ባሉ ተጫዋቾች ላይ እንግዲህ ትችቶቹን ሰንዝሮ እንደነበር ነው የሚታወሰው። ሻቪ ሄርናንዴስ ከቀድሞ የባርሴሎና ተጫዋቾች ጋር ያለው ግንኙነት ከኢንተር ማያሚ ስራው ውጪ እንዳደረገው ይነገራል። ሻቪ ሄርናንዴዝ ሌላኛው የቀድሞ የባርሴሎና አሰልጣኝ ታታ ማርቲኖን በመተካት የኢንተር ማያሚ አሰልጣኝ ሊሆን እንደሚችል ብዙ ተነግሯል። ነገር ግን የሻቪ አሜሪካ መሄድ የማይሆን ይመስላል ብሏል። ከትላንትና ጀምሮ የስፔን አንዳንድ ሪፖርቶች እንደሚጠቁሙት ከሆነ ሻቪ ወደ ሜጀር ሊግ ሶከር ያመራል ብለው ሲያወሩ እንደነበር ነው የሚታወሰው። ሻቪ በአውሮፓ ውስጥ ትልቅ የአሰልጣኝነት እድልን እየጠበቀ ስለሆነ የኢንተር ማያሚን ስራ እንደማይፈልግና የእረፍት ጊዜውን ለመጨረስም ፍላጎት እንዳለው ተዘግቧል። ይህ በእንዲህ እንዳለ ግን አንዳንድ ዘገባዎች እንደሚያሳዩት ከሆነ ሊዮኔል ሜሲ ሻቪ እንግዲህ ታታ ማርቲኖን እንዲተካ እንደጠየቀውም ነው የተነገረው። በሌላ በኩል የስፔን ስፖርት እንግዲህ በሱ በጭራሽ ሻቪ የአሰልጣኝ ቦታው ግምት ውስጥ እንዳልነበር ተነግሯል። ምክንያቱም ከቀድሞ የባርሴሎና ሶስት ተጫዋቾች ሜሲ፣ ዦርዲ አልባና ሰርጂዮ ቡስኬትስ ጋር ያለው ግንኙነት፣ ዣቪ በሜዳ ላይና ውጪ ከሰርጂዮ ቡስኬትስ ጋር ጠንካራ ግንኙነት ቢኖረውም ከቅርብ ዓመታት ወዲህ ግን ነገሮች ከሜሲ ጋር ትንሽ ቀዝቅዘዋል። በተጨማሪም ከዦርዲ አልባ ጋር ደግሞ ያለው ግንኙነት መጥፎ ብቻ ሳይሆን ሙሉ በሙሉ የተበላሸ እንደሆነ ነው የሚገለጸው። ሻቪ እንግዲህ ዦርዲ አልባን ለአሌሃንድሮ ባልዴ ብሎ በባርሴሎና ትቶታል። ኮንትራቱም ከማለቁ በፊት ባርሴሎናን ለቆ እንዲሄድም ጫና አሳድሮበት ነበር። ይህም ኢንተር ማያሚ ሻቪን እንግዲህ በቅርቡ አዲስ አሰልጣኝ አድርጎ ለመሾም ይስማማል ተብሎ እንዳይጠበቅ ያደርገዋል ነው የተባለው። የዌስትሃም ዩናይትዱ አለቃ ጁሊያን ሎፕቴጊዩ የመባረር አደጋ ላይ ናቸው። አራት የመተካት አማራጮችም ተይዞላቸዋል። ኤዲ ቴርዚች የዌስትሃም ዩናይትዱን አሰልጣኝ ጁሊያን ሎፕቴጊዩን ሊተካ ይችላል ተብሎ የሚጠበቅ ሰው ሆኗል። ጁሊያን ሎፕቴጊዩ ሁለት ጨዋታዎችን እንግዲህ ስራውን ለማዳን ተሰጥቶታል። የቀድሞው የወልቭስና የሪያል ማድሪድ አሰልጣኝ የነበረው ጁሊያን ሎፕቴጊዩ ዴቪድ ሞይስን በክረምቱ በመተካት በዝውውር መስኮቱ ድጋፍ ተደርጎላቸው ሁለት ውሰቶችን ጨምሮ 10 አዳዲስ ተጫዋቾችን ማምጣታቸው ይነገራል። ነገር ግን ፈራሚዎቹ ጥሩ ውጤቶችን አላመጡላቸውም። እንግዲህ ዌስትሃም ዩናይትዶች በአሁኑ ጊዜ በፕሪሚየር ሊጉ 14ተኛ ደረጃ ላይ ይገኛሉ። ከወራጅ ቀጠናውም በ5 ነጥብ ከፍ ብለው ነው የሚገኙት። የጋርዲያን ጋዜጠኛ ጃኮብስ እንግዲህ እንዳለው ከሆነ ዌስትሃም ከኒውካስል እና ከአርሰናል የሚያደርጋቸው ጨዋታዎች ለጁሊያን ሎፕቲጊ ወሳኝ ይሆናሉ። በእነዚህም ጨዋታዎች ሽንፈቶችን ካስተናገደ በከፍተኛ ጫና ውስጥም ሊሆን እንደሚችል ነው ዘገባዎች እየጠቆሙ የሚገኙት። እንዲሁም ሎፕቲጊው የመሰናበቱ ምክንያት ሊሆን ይችላል ተብሎ ይታሰባል። የዌስትሃም ትልቁ ባለ አክሲዮን የሆነው ዴቪድ ሱሊቫን የውድድር ዘመኑ አጋማሽ ላይ አሰልጣኙን ለማሰናበት ቢያቅማማም ነገር ግን ጁሊያን ሎፕቲጊውን ለማሰናበትና ለውጥ ለማድረግም ንግግሮች ማድረጉ ተሰምቷል። ዘገባው እንደሚጠቁመው ከሆነ የዌስትሃም ዩናይትድ አለቆች ቀድሞውኑም አዲስ አሰልጣኞችን እየተመለከቱ ነው ብለዋል። የቀድሞ የቦሩሲያ ዶርትመንድ አሰልጣኝ ኤዲ ቴርዚችን ተመልክተዋል። ካስፐር ሁጅልማንድ፣ ከዛ በተጨማሪ ሮጀር ሽሚት እና የስቱትጋርቱ ሰባስቲያን ሆኔሽ እነሱን ለመቅጠር እንግዲህ ንግግሮችን እያደረጉ እንዳለ ነው እየሰማን የምንገኘው። ውድ ቤተሰቦቻችን፣ ከሁለተኛው የዩቲዩብ ቻናላችን አዳዲስ ስፖርታዊ ጉዳዮችን ያካተትንበት፣ በተለይ ከዝውውር ጉዳዮች ጋር በተያያዘ ሰፊ ቆይታን ያደረግንበት ፕሮግራማችን ይህንን ይመስላል። ስላደመጣችሁኝ፣ ስለተከታተላችሁኝ ከልብ ከልብ አድርጌ ነው የማመሰግናችሁ። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታዎችን አደረግኩኝ። በነገው ፕሮግራማችን ደግሞ የተለያዩ የዝውውር ጉዳዮችን አካተን በድጋሚ የምንገናኝ ይሆናል። ስለምታደምጡን፣ ስለምትከታተሉን እጅጉን ከልብ አድርገናችሁ ነው የምናመሰግነው። ቪዲዮአችንን like እያደረጋችሁ፣ ለቻናላችን አዲስ የሆናችሁም subscribe እያደረጋችሁ እንድታበረታቱን በአክብሮት እንጋብዛለን። መልካም ቀን እንዲሆንላችሁም ግን በአክብሮት ተመኘሁ።